ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች በድጋሚ መተናል መተናል ማለት ነው። ስለዚህ ልጅ ካሁን በፊት social media ላይ በጣም ሲዘዋወር የነበረው ማለት ነው። ሁላችንም ስለ ልጁ እንትን ብለናል፣ እንዴት እንደዛ ይደረጋል በማለት ማለት ነው። እንዲሁም የልጁ ትዕግስት እያልን በጣም ብዙ ሰው የልጁ ትዕግስት በጣም እንትን ሲሉ ነበር ማለት ነው፣ ሲያደንቁት ነበረ። ነገር ግን ጉዳዩ ለቀልድ እንትን የተባለ ቪዲዮ ነው ማለት ነው። ልጅቱ እንግዲህ ይሄ ሰው እኚህ አባት ሊመቱት እንትን እያሉ እየመቱት እያለ እሱ ደግሞ በጸጥታ አሳልፎ ነበረ። ነገር ግን ይህ ነገር ውሸት ነው፣ እውነት አይደለም። ለቀልድ እንትን ያሉት እንዲሁም ቪዲዮን የፖሰቱት የእኚህ ሰውዬ አባታችን ይህ ሰውዬ ማለት ነው የእሱ family ዎች ነው የፖሰቱት። ስለዚህ ይሄ የቀልድ ለቀልድ በነገራችን ላይ አስተማሪ ነው። ይህ ቪዲዮ ለቀልድም ቢሆን በጣም አስተማሪ ነው ማለት ነው። ሰዎች ሰው ላይ ቸኩለን እንደዚህ እንትን ከማለት ከማውራት ይሄ ሰው ለቀልድ ነው ወይስ የእውነት ነው ብሎ ማረጋገጥ መልካም ነው ማለት ነው። ግን በሰዓቱ ሁሉም ሰው የተሰማው ነገር ስለነበረ ምክንያቱም እንደዛ እየመታው እንደዚህ በትዕግስት ማሳለፉ የእውነት ነው የሚመስለው፣ ደግሞ ያደረጉት ነገር ለቀልድ አይመስልም። ልጁም ተናዶ እሱም ተናዶ በቃ የሆነ የምር ነው የሚመስለው። በሰውም አይፈረድም እንደዚህ በማሰባቸው ማለት ነው። እና ያው አንዳንድ ጊዜ ሰዎች ትዕግስተኛ መሆን መልካም ነው። ልጁ እዛ ላይ እንደዛ ሲደረግ ትዕግስትን እውነተኛ ነገርም ቢሆን በትዕግስት እንደዚህ ማሳለፉ ትልቅ ትምህርት ነው። የምር ቢሆን ኖሮ ማለት ነው። የምር ለሚያደርጉት ሰዎች እንደዚህ በትዕግስት ማሳለፉ በጣም መልካም ነው። ሰዎች ከሱ ይማራሉ ማለት ነው። አንዳንድ ጊዜ ደግሞ ያው እንደዚህ አይነት ነገር ሲታይ social media ላይም ትዕግስት ይሄ ሰው እውነት ነው ውሸት ነው የሚለውን ነገር ያው ያለማጣራትም አለ ማለት ነው። ሁሉም ሰው ሲፖስተው ነበር፣ እኔም ፖስቸዋለሁ። እንዴት እንደዛ ያደርጋሉ? እና ደግሞ እኔ በነገራችን ላይ የፖስተትኩትን ካሁን በፊትም ትዕግስቱ በጣም ደስ ብሎኝ ማለት የልጁ የምር መስሎኝ ይሄ ቪዲዮ የምር እየተመታ እንደዚህ ትዕግስተኛ ሰው ነው ማለት ነው። በቃ በጣም ደስ የሚል ትዕግስቱ በጣም ደስ ይላል ማለት ነው። የምር እንደዚህ አይነት የምር ሰዎች የሚጣሉ ሰዎች ላይ ሁለቱም እንትን ከሚሆኑ አንደኛው በእርጋታ እንትን ሳይል ስሜታዊ ሆኖ ራሱን መቆጣጠር የሚችል ሰው ልክ እንደዚህ ልጅ የምር እንደዚህ ድብድባቸው የምር ቢሆን እሱ ግን በትዕግስት ነው ያሳለፈው። ጸጥ ብሎ እየመታው ዝም ነው ያለው ማለት ነው። እና ይሄ ነገር እውነተኛ እንትን ለሚሉት አስተማሪም ነው። አንዳንድ ጊዜ ደግሞ ቶሎ ቸኩሎ ማውራት ለምሳሌ እንደዚህ የነዚህ ፎቶ ተቀናብሮ እንደዚህ ቪዲዮ ምናምን ተሰርቶ እንግዲህ ለቀልድ እንትን ያሉት ማለት ነው ያስተላለፉት ህዝቡ ምን ይላል የማለት እንጂ ሌላ ነገር ምንም የላቸውም ማለት ነው። ደስ ይላል። ምንም አለመኖሩ መልካም ነው፣ ደስ ይላል። ምክንያቱም ያ ቪዲዮ አስተማሪ አይደለም፣ ግን ያው ትዕግስትን ያስተምራል እንጂ እንደዚህ አይነት ቪዲዮ መፖሰታቸው ለሰዎች እንትን ነው። አንዳንድ ሰዎች ስሜታዊ በጣም ብዙ ሰው ነው በጣም ሲቃወም የነበረው። ምክንያቱም እንዴት እንደዛ ይደረጋል? እኚህ አባት ትልቅ አይደሉም ወይ? እንዴት ይመቱታል? ግማሹ ደግሞ የልጁ ትዕግስት በጣም በጣም ነው እንትን ያላቸው። ነገር ግን ቀልድ ስለሆነ ነው እንደዚህ ትዕግስተኛ የሆነው። የምር ቢሆን ትዕግስተኛ ላይሆን ይችላል። ግን የምር ላይም እንደዚህ ትዕግስተኛ ሆኖ ህዝቡ ቢያሳልፍ ኢትዮጵያ ሰላም ትሆን ነበር ማለት ነው። ለምሳሌ አሁን በዘረኝነቱ፣ በፖለቲካው፣ በተለያዩ ነገሮች ህዝቡ ትዕግስተኛ ሆኖ እንትን ቢል ሰላም ትሆን ነበር ኢትዮጵያ ራሱ። እና ያስተላለፉት ነገር በትዕግስት እንትን የማለቱ እውነተኛ ነገር እንደዛ ቢፈጠር በትዕግስት ማሳለፉ መልካም ነው ማለት ነው። ነገር ግን እኚህ ያው በጣም ብዙ ጊዜ ይቃለዳሉ። የምር ግን እንደዛ አለ። ግን አለማስታወል አንዳንድ ጊዜ የምር ነው ቪዲዮ የሚመስለውም፣ ግን በጣም እንደዚህ የሚደባደቡ የቀልድ ምናምን በጣም ብዙዎች አሉ። እንደዚህ በጣም ሲቀራረቡ ምናምን እንደዚህ እንትን የሚሉ አሉ። ስራ ቦታ ላይ ሰውን ለማሳቅ ወይ እንትን ለማለት እንደዚህ እንትን የሚሉ አሉ። እና እንግዲህ የእነዚህ ሰዎች የቀልድ ነው ማለት ነው። ህዝቡ በጣም ባየው ቪዲዮ ብዙ ነገር ተናግሯል። እንግዲህ በስህተትም ባለማወቅም እንግዲህ ብዙ እንትን ብሏል ማለት ነው። ይሄ ቪዲዮ ለቀልድ የተፖሰተ፣ በቀልድ የሰሩት ቪዲዮ የተፖሰተው ግን የብዙዎቹ ሰዎች እንትን ያስቆጣና ትዕግስቱን ያስተማር። በይበልጥ ግን እኔ ትዕግስቱ ልጁ እንደዛ እየተመታ የምር መስሎን ትዕግስተኛ መሆኑ በጣም ብዙ ሰው ነበረ እንትን ያለው ማለት ነው። ለማንኛውም ደስ ይላል እንኳን የምር አልሆነ። የምር ቢሆን ያው የሚያሳዝን የሚያስጠላ ቪዲዮ ነበረ የምር ቢሆን ማለት ነው። ነገር ግን እነሱ ለቀልድ ያሰቡት ነገር እንደዛ ነው ማለት ነው። ግን መፖሰትም አልነበረባቸው፣ ምክንያቱም ብዙ ሰዎችን ነው የሚያሳስቱት። ይሄ ምክንያቱም አስተማሪ ቪዲዮ አይደለም የተፖሰተው፣ እየመታው ፖሰቱት። እንግዲህ በዚህ አያስቅም፣ አያዝናናም፣ ምንም እንትን አይልም። ምን አይነት እንትን ይላል ያስተምራል ብለው እንዳሰቡም አላውቅም። ግን ለህዝቡ ትዕግስተኛ ሆኖ ማሳለፉ ይሄ አስተምሯቸዋል። ግን ጠቃሚ ነው ምን ብለው እንደፖሰቱት አይታወቅም። ለማንኛውም የሚያዝናና የሚያስተምር አይደለም። ግን ትዕግስት ልጁ እንደዛ እየተመታ ዝም ማለቱ ትዕግስት ያስተምራል ብለው ማስበውም ሊሆን ይችላል። በዚህን ያሰብኩት እኔ ምክንያቱም ልጁ እየተመታ ያኛው ጸጥ ብሎ ማሳለፉ ይሄ ለሰዎች ትዕግስትን ያስተምራል ማለት ነው። እንግዲህ በዛ አስበውትም ሊሆን ይችላል። የሁላችንም አስተሳሰብ የተለያየ ነው። እንደ መልካችን አስተሳሰባችን ይለያያል ማለት ነው። ለማንኛውም እንኳን የቀልድ ሆነ ማለት ነው። ምክንያቱም ብዙ ጣጣ ሊያመጣ ይችላል፣ ህዝቦቹን ሊያስቆጣ ይችላል ማለት ነው። ያደረጉት ቪዲዮ የምር ቢሆን ኖሮ ማለት ነው። እንኳን ቀልድ ሆነ ማለት ነው። ግን እኚህ አባት የተናገሩት ቃላትም እኮ ያው ደስ አይልም። መጨረሻ ላይ መማታቱ ብቻ ሳይሆን እየተቀረጹ እንደሆነ አያውቁም። ያው በነገራችን ላይ ከጀርባ ያለው የካሜራ ማኑ ነው ትንሽ የሚያጠፋው ማለት ነው። ምክንያቱም እንደዛ እያወሩ ምን እያሉም መፖሰቱም አስፈላጊም አልነበረም። ባይፖስቱት ጥሩ መልካም ነበረ። እንግዲህ already social media ላይ ወጥቶ እና እንግዲህ ይሄን ይመስላል ማለት ነው። የቀልድ በመሆኑ በጣም ደስ ብሎናል፣ የምር አለመሆኑ ማለት ነው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ የነዚህ አባትና ይህ ወንድማችን የቀልድ መሆኑ በጣም ደስ ይላል ማለት ነው። የውሸት መሆኑ ማለት ነው። የውሸት ጸብ መሆኑ ደስ ይላል ማለት ነው። ለማንኛውም ይሄን ይመስላል። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ሰላም ለእናንተ ይሁን፣ ለሀገራችን ፈጣሪ አምላክ ኢትዮጵያን ሰላም ያድርግልን። እንግዲህ ይህን ይመስላል ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። ስለነበረን ቆይታ እናመሰግናለን።